ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዘጋጀንላችሁን ስፖርታዊ መረጃዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አደርጋለሁ። ቀዳሚ የምናደርገው የሀገር ውስጥ ስፖርታዊ መረጃዎችን ይሆናል። ቀዳሚ ወደምናደርገው ዜናችን እናልፋለን። የኢትዮጵያ ከፍተኛ ሊግ የ2017 የውድድር ዘመን የሚጀመርበት ቀን መራዘሙን የኢትዮጵያ እግር ኳስ ፌዴሬሽን አስታወቀ። አስቀድሞ የውድድር ዘመኑ ጅማሮ መስከረም 26 2017 እንደሚሆን ተገልጾ የነበረ ቢሆንም አሁን ላይ ውድድሩን በበላይነት የሚመራው የኢትዮጵያ እግር ኳስ ፌዴሬሽን የውድድሩ ጅማሮ ዕለት በ14 ቀናቶች መገፋቱን አስታውቋል። እንደ ፌዴሬሽኑ ገለጻ ከሆነ ተሳታፊ ክለቦች በቂ የዝግጅት ጊዜ እንዲኖራቸው በሚል ነው። በዚህ መሰረት የከፍተኛ ሊግ ውድድር ከ2 ሳምንት በኋላ ጥቅምት 10 2017 ዓ.ም ይሆናል ሲል የኢትዮጵያ እግር ኳስ ፌዴሬሽን ያደረሰን መረጃ ያመለክታል። የኢትዮጵያ ፕሪሚየር ሊግ የሶስተኛ ሳምንት መርሃ ግብር ጨዋታዎች በነገው ዕለት በሚደረጉ ጨዋታዎች ሲጠናቀቅ ሻምፒዮናው የኢትዮጵያ ንግድ ባንክ ከአርባ ምንጭ ከተማ እንዲሁም ወልዋሎ አዲግራት ዩኒቨርሲቲ ከሲዳማ ቡና ጋር ምሽት ላይ የሚያደርጓቸው ጨዋታዎች ተጠባቂ ናቸው። በአሰልጣኝ በጸሎት ልዑል ሰገድ የሚሰለጥነው ኢትዮጵያ ንግድ ባንክ በጨዋታው ላይ የመጀመሪያ ድሉን ለማስመዝገብ ወደ ሜዳ የሚገባ ይሆናል። ተጋጣሚው ክለብ አርባ ምንጭ ከተማ በበኩሉ ካከናወናቸው ሁለት ጨዋታዎች አንድ ነጥብ በመያዝ ወራጅ ቀጠናው ስፍራ ላይ ተቀምጧል። ምሽት 1 ሰዓት ላይ ወልዋሎ አዲግራት ዩኒቨርሲቲ ከሲዳማ ቡና ጋር በሚያደርጉት ጨዋታ የሊጉ ሶስተኛ ሳምንት መርሃ ግብር የሚጠናቀቅም ይሆናል። ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምናልፍ ይሆናል። የአውሮፓ ቻምፒዮንስ ሊግ የውድድር መድረክ የአንደኛ ዙር ሁለተኛ ጨዋታዎች ዛሬ ምሽትም ቀጥለው ሲከናወኑ ሊቨርፑል ከቦሎኛ እንዲሁም አስቶን ቪላ ከባየር ሙኒክ ጋር የሚያደርጓቸው ጨዋታዎች ተጠባቂ ናቸው። የመርሃ ግብሩ ቀጣይ ጨዋታዎች ዛሬ ምሽትም በተለያዩ የአውሮፓ ከተማ ስታዲየሞች ቀጥለው ሲከናወኑ በተለይም ምሽት 4 ሰዓት ላይ የእንግሊዙ ክለብ አስቶን ቪላ በሜዳው ቪላ ፓርክ ስታዲየም የጀርመኑን ክለብ ባየር ሙኒክ የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል። በየሀገራቸው ሊግ ድንቅ የውድድር ዓመት ጅማሮን ማድረግ የቻሉት ሁለቱ ቡድኖች ዛሬ ምሽትም ከፍ ባለው የውድድር መድረክ ከፍተኛ ፉክክር ሊያስመለክቱን ይችላሉ በሚል ተጠባቂ ሆነዋል። ሁለቱ ቡድኖች ከ42 ዓመታት በፊት በዚሁ የውድድር መድረክ በፍጻሜው ተገናኝተው የእንግሊዙ ክለብ በአሸናፊነት ማጠናቀቁ የሚታወስ ነው። በተመሳሳይ ሰዓት ሌላኛው የእንግሊዙ ክለብ ሊቨርፑል በሜዳው አንፊልድ ሮድ የጣሊያኑን ክለብ ቦሎኛን ያስተናግዳል። የአውሮፓ ሊግ የውድድር መድረክ የአንደኛ ዙር ሁለተኛ ጨዋታዎች ከነገ ምሽት ጀምረው የሚከናወኑ ሲሆን የእንግሊዙን ክለብ ማንቸስተር ዩናይትድ ከሜዳው ውጪ ፖርቶን የሚገጥም ይሆናል። ገዛኸኝ ዱላ ዝርዝር አለው።
ከቻምፒየንስ ሊጉ በመቀጠል የእግር ኳስ ቤተሰቡን ቀልብ የሚስበው የኢሮፓ ሊግ የውድድር መድረክ የአንደኛ ዙር ሁለተኛ ጨዋታዎች ከነገ ምሽት ጀምረው የሚከናወኑ ይሆናል። የውጤት ቀውስ ውስጥ የሚገኘው የእንግሊዙ ክለብ ማንቸስተር ዩናይትድ ከሜዳው ውጪ ተጉዞ የፖርቹጋሉን ክለብ ፖርቶን የሚገጥምበት ጨዋታ ይጠበቃል። ቀያይ ሰይጣናቱ ባሳለፍነው ሳምንት በሊጉ በሜዳቸው ኦልድትራፎርድ ስቴዲየም በቶተንሃም ሆትስፐርስ የ3-0 ሽንፈትን ካስተናገዱ በኋላ ነው ይህንን ጨዋታ ለማሸነፍ ወደ ሜዳ የሚገቡት። በዚህ መድረክ የመጀመሪያ ጨዋታ በሜዳቸው ከኤፍሲ ትዌንቴ ጋር 1 አቻ መለያየታቸው የሚታወስ ነው። ይህንንም ተከትሎ የክለቡ አሰልጣኝ ኤሪክ ቴንሃግ ከፍተኛ ጫና ውስጥ ስለመገኘታቸው መረጃዎች በማመልከት ላይ ይገኛሉ። በዛሬው ጨዋታ ኮቢ ማይኑ እና ሃሪ ማጉዌር ሊደርሱ እንደሚችሉ መረጃዎች በመጠቆም ላይ ናቸው።
በመጨረሻም የሰሜን ለንደኑ ክለብ አርሰናል የፊት መስመር አጥቂ ቡካዮ ሳካ ዋንጫዎችን የምናሳካበት የውድድር ዓመት ላይ እንገኛለን ሲል ተናገረ። ለዚህና ለሌሎች አጫጭር ስፖርታዊ መረጃዎች ገዛኸኝ ላይ ይጠብቀናል።
ክለባችን አርሰናል በትልቅ የውድድር መድረኮች ዋንጫ ክብሮችን የሚያሳካበት ጊዜው አሁን ነው ሲል እንግሊዛዊ ኢንተርናሽናል ቡካዮ ሳካ ተናገረ። እንደ ተጫዋቹ እምነት ከሆነ አሁን ላይ ያለው የቡድናቸው ስብስብ ዋንጫዎችን ለማግኘት የሚያስችለው ቁመና ላይ እንደሚገኝ በኩራት ተናግሯል። ያለፉትን ዓመታት ቡድናቸው ያሳየውን ጠንካራ ተፎካካሪነት እንደማሳያ ያነሳው ተጫዋቹ በዘንድሮ ዓመት የውድድር ዘመን ደግሞ በተሻለ የአሸናፊነት ብቃት ላይ በመገኘታችን ትልልቅ ዋንጫዎችን በእርግጠኝነት እናነሳለን ሲል ተደምጧል። አሁን ላይ ቡድናቸው እየተከተለ ያለውን አጨዋወት ለአሸናፊነት የሚያበቃ መሆኑን የገለጸው ሳካ ጥንካሬያችን በዋንጫ ክብሮች የታጀበ እንዲሆን አጠቃላይ የቡድኑ አባላቶች ዝግጁ ነን ብሏል። ለዓመታት በታማኒነት ሳይርቁ ቡድናችንን በመደገፍ ላይ ያሉ የክለቡ ደጋፊዎችም ዘንድሮ በእርግጠኝነት ዋንጫዎችን አሸንፈን እናስደስታቸዋለን ሲል ተናግሯል።
የማንቸስተር ዩናይትድ አማካኝ ብሩኖ ፈርናንዴዝ የተመለከተው ቀይ ካርድ እንደተነሳለት ተገለጸ። ክለቡ ማንቸስተር ዩናይትድ ባሳለፍነው ሳምንት በሜዳ ኦልድትራፎርድ ስቴዲየም ቶትናም ሆትስፐርስን አስተናግዶ 3-0 በሆነ ውጤት በተረታበት ጨዋታ ከረፍት መልስ ጀምስ ማዲሰን ላይ በሰራው ጥፋት በቀይ ካርድ ከሜዳ መውጣቱ የሚታወስ ነው። ተጫዋቹ የተመለከተው ቀይ ካርድም የእግር ኳሱን ቤተሰብ ለሁለት ከፍሎ ሲያከራክር መሰንበቱ ይታወሳል። ይሁንና ክለቡ ማንቸስተር ዩናይትድ ውሳኔውን በመቃወም ይግባኝ ማለቱን ተከትሎ ተጫዋቹ የተመለከተው ቀይ ካርድ ወደ ተጨማሪ ጨዋታ እንዳይሸጋገር አንስቼዋለሁ ሲል ኤፍኤው አስታውቋል። የላሊጋው ክለብ ባርሰሎና አዲስ ግብ ጠባቂ ማስፈረሙን አስታወቀም። በቅርቡም ራሱን ከእግር ኳስ ዓለም አግልሎ ጓንቱን መስቀሉን ይፋ አድርጎ የነበረውን ግብ ጠባቂ ሼዝኒ ነው እንዳስፈረመው የባርሴሎና እግር ኳስ ክለብ ያረጋገጠው። ተጫዋቹ ለአንድ ዓመት በክለብ ውስጥ ለመቆየት ፊርማውን ያኖረ ሲሆን በቅርቡ ጉዳት አስተናግዶ ከሜዳ የራቀው ግብ ጠባቂ ቴርስቴገንን ምትክ ሆኖ እንደሚሰራም ተገልጿል።
ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ ያዘጋጀንላችሁ ስፖርታዊ መረጃዎች እኚህን ይመስሉ ነበር። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የናሁ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።